አማራ ክልል ላይ ግጭት ማርገብ ነው እየተከናወነ ያለው፣ ጦርነት ነው እየተካሄደ ያለው?
አዎ፣ አሁን ይሄ እንግዲህ አተናተኑ ነው የሚለያየው። ግጭት ምንድን ነው?
ምንድን ነው መገለጫው?
አመፅ ምንድን ነው?
ምንድን ነው?
ውጊያ ምንድን ነው? ጦርነት ምንድን ነው? ጦርነት አጠቃላይ የፖለቲካም የዲፕሎማሲም ውጊያዎችም አጠቃሎ የሚይዝ ሰፊ አውድ ያለው ነገር ነው። ውጊያ የምንለው ቢያንስ ያቻ የሁለትዮሽ ወይም third party የምንለው የሶስትም ሊሆን ይችላል ኃይሎች የሚያደርጉት ያለማቋረጥ ውጊያዎች አሉ። የሚመጣጠን ኃይል መሆን መቻል አለበት ማለት ነው። ግጭት ግን በቃ ልትጋጭ ትችላለህ። አንተም አላቅምህም ሆነ ምናምን በየትኛውም ጊዜ አመጾች ሊነሱ፣ ግጭቶች ሊነሱ ይችላሉ። አማራ ክልል እየተከናወነ ያለው እሱ ነው። ግጭት የምንለው ምንድን ነው? አዎ፣ በግጭት መልክ ነው የሚቀመጠው።
ለምሳሌ እስቲ መገለጫ።
አሁን ለምሳሌ መገለጫው ምንድን ነው መሰለህ? ከሆነ በረሃ ተነስቶ መጥቶ ተቆጣጠር ነው ምናምን ሲባል ሰምተህ ከሆነ ማለት ነው። እከሌን ከተማ ያዝ ነው ምናምን፣ እዛው ቀበሌ 1 ተነስቶ ቀበሌ 2 ያለን ነገር ከዛው ሰፈር ተነስተ ሰፈርክን አምፀ ስላያስክ ብቻ በውጊያ መከላከያን ወይ አሸንፈ ወይ ያለውን ኃይል ደምስሰ እንደተቆጣጠርክ አድርገህ act ማድረግ የለብህም። እንደሱ አይነት ነገር አይደለም። የሚመጣጠን ነገርም የለም። ይሄ አዎ የሚመጣጠንም ኃይል የለም። መከላከያን በዛ ደረጃ challenge የሚያደርግ የለም። ጉዳት አልደረሰም በመከላከያ ሰራዊታችን አይደለም። በግጭት
እሱን ወደ በኋላ እንመጣበታለን። ግን አሁንም እዚችው ላይ ለምሳሌ ህገ መንግስታዊ ከሆኑ ጉዳዮችም በ logic ም እንመልከተው። ለምሳሌ እርስዎ ግጭት ነው ይሉኛል፣ ግን መከላከያ ነው የገባው ዞሮ ዞሮ በአስቸኳይ ጊዜ አዋጅም። ነገር ግን ህገ መንግስታዊ በሆነ issue ብንነሳ ግጭት የሚሊሻ ስራና የፖሊስ ስራ ነው። መከላከያ ምን ያደርጋል? አንድ ስለዚህ ጦርነት ነው ወደሚል አቅጣጫ። ሁለተኛ እርስዎ እንዳሉት የህዝብ ውይይት አሁን እየተደረገ ነው በተገኘ ውጤት in a sense ጉዳዩ የጥቂት ሽፍቶችና እርስዎ የሚሏቸው ታጣቂዎች ሳይሆን የህዝብ መሆኑን ያመላክታል። ምክንያቱም ከህዝብ ጋር መወያየትን ምን አመጣው ከታጣቂዎቹ ጋር እንጂ ከህዝብ ጋር እስከተወያያችሁ ድረስ የህዝብም እጅ አለበት፣ ህዝቡም ነው አጠቃላይ የተቆጣ ወደሚል የሚወስደን። ሁለተኛ ለአንድ የመንደር ሽፍታ የአስቸኳይ ጊዜ አዋጅን የሚያህል ድረስ መሄድን ምን አመጣው? አስቸኳይ ጊዜ አዋጅ ሲታወጅ እዚህ በጣም ውክቢያ ውስጥ ስትሆኑ አጠቃላይ እንዲህ ማህበራዊ ሚዲያውን ምናምን ስናይ ያ ሁሉ መቼም ጥቂቶች የሚያሰራጩት ሊሆን እንደማይችል ስለሚገመት፣ እንደገና ደግሞ ቀደም ሲል ያው ጥያቄያቸውን በጉልበት ለማስፈጸም የሚል ነገር አንስተውልኝ ተልእኮ ወስዳችኋል ምናምን፣ ነገር ግን እርስዎ ማለት ተመጣጣኝ ኃይልም አይደለም የሚል ነገር ስላነሱልኝ እና ተመጣጣኝ ኃይል ካልሆነ ምንድን ነው ጠቅላላ ነገሩን በ24 ሰዓት በአንድ ሳምንት ውስጥ ጨርሳችሁ ሰው ወደ ስራው የማይገባው? እስከ ዛሬ ድረስ እነዚህን የጥቂት ታጣቂ ኃይሎች ከሆነ ጥቂት ታጣቂዎችን በአንድ ጊዜ ማንበርከክ የሚችል መከላከያ ሰራዊት የለንም ወይ? ካልሆነ ግን ወይም እነሱን ማንበርከክ የሚችል ሰራዊት የለንም ወይም ከጥቂቶች በላይ ነው ነገሩ ወደሚያስብል አቅጣጫ ስለሚወስድ ግጭት የሚለው ድምዳሜ ያስኬዳል ወይ?
አዎ፣ አሁን እንግዲህ ምንድነው እንደ እያተናተኑ ነው። በፕሮፓጋንዳው መስክ ካየም ሰፋ አድርገን ልናየው እንችላለን። ምንድነው በፕሮፓጋንዳ ሰለባ የሚሆን የህብረተሰብ ክፍል የለም። እነዚህ ታጣቂዎች በህብረተሰብ ውስጥ ተሰግስገው አይገቡም ማለት አይደለም። ሲጀመር አሸባሪም እነዚህ የታጠቁ ኃይልም ሌባም ራሱ የሚደበቀው በህዝብ ውስጥ ነው። ለዚህ ማስፈጸሚያ ይሆን ዘንድ የተለያዩ ውዥንብሮች ይነዛል። ቀጥታ በሆነም ህዝቡን በማደናገርም በሚዲያዎቻቸውም የተለያዩ ውዥንብሮች ይነዛሉ ማለት ነው። ስለዚህ ስራው በእኛ እሳቤ በአጭር ጊዜ ውስጥ የተጠናቀቀ ነው። አጭርን ንጽጽር ስለሆነ ማለት ነው። ከነበረው ስጋት አይ never ተጠናቋል አይደለም። ከነበረው ስጋት መቅረፍ የተቻለበት ሁኔታ ቀላል ነገር አይደለም። የነበረው ነገር ምንም አይነት እንቅስቃሴ እንዳይደረግ መንገዶች ተዘጋግተው፣ ህብረተሰቡ የመንግስት ተቋማት ተዘግተው፣ የግል ተቋማት ተዘግቶ፣ አውሮፕላን በረራ ያቆመበት፣ በጣም በርካታ ጥፋቶች የጠፉበት ሁኔታ ነው ያለው። አሁን ወደ ውይይት አንጻራዊ የሆነ ሰላም ተገኝቷል ማለት ነው። በአጭር ጊዜ ውስጥ የምንለው እሱን ነው። ይሄ ኃይል ህዝብ ነው የተደበቀው። ይሄ ኃይል ከህዝብ አውጥተህ ለመምታት መከላከያ ይችላል፣ ምንም ጥያቄ የለውም። ግን ደግሞ እነዚህ በስርዓት ህዝቡን አሳምነህ በሰላም ከገባ በሰላም፣ በሰላም ካልገባ እንዴት ለይቼ መተዋለሁ የሚል ደግሞ የራሱ ጥበብ ያስፈልገዋል ማለት ነው። እሱን ለማድረግ መከላከያ አቅም አለው፣ ያደርገዋል። የጊዜ ጉዳይ ነው እንጂ ከማድረግ ወደኋላ አይልም ማለት ነው። ስለዚህ ውጤቱ የሚታይ የሚነበብ ውጤት ነው። ይሄንን ተከታትለ መኮትኮት፣ ማሳደግ፣ ወደ ዘላቂ ሰላም ማምጣት ደግሞ ከመከላከያ ውጭ ያለ ኃይል የሚሰራው ነው ማለት ነው። የአስቸኳይ ጊዜ አዋጅ የታወጀበት ምክንያት ይሄ በዋነኛነት የመንግስት ጉዳይ ነው። አስቸኳይ ጊዜ አዋጅን የሚያወጣው አካል ጉዳይ ነው። የመከላከያ ጉዳይ ከተቀመጠልን ህግ አንደኛው አዎ የሀገር ሉዓላዊነትን ከማስከበር በተጨማሪ በአስቸኳይ ጊዜ አዋጅ ሲታዘዝ ይፈጽማል። ታዘናል፣ እንፈጽማለን። ፍጻሜያችንም በጣም ውጤታማ የሆነ ስራ
እኮ ነገሩን የምለው መታዘዛችሁ ልክ ነው። በህዝብ የተመረጠን መንግስት ማገልገላችሁ ተገቢነት ያለውና ተጠየቃዊ ነው። ያም ሆኖ ግን እርስዎ በሚሉት ደረጃ ሳይሆን መንግስት አስቸኳይ ጊዜ አዋጅ አውጥቶ ይህን ስምሪት ሲሰጣችሁ እናንተ እንደምትሉት ተልእኮ ለቀላል ስራ አይደለም፣ ወይም እንደምታሳንሱት የግጭትና የጥቂት ታጣቂዎች ጉዳይ ነው ብሎ መደምደም ይቻላል ወይ? ነገሮቹ የሚያሳዩት፣ ሚዲያው የሚያሳየው፣ አሁን እኔና እርሶን የሚመለከተንም ማህበረሰብ እኮ ሊታዘበን ይችላል። ምክንያቱም ግጭት ነው ወይ አሁን በየምን ምንሰማው ስልኩ ዛሬ የኢንፎርሜሽን ቴክኖሎጂ ዘመን ነውና ሁኔታዎቹ ግጭትን የሚያሳዩ ናቸው ወይ? ከዚያ ከፍ ያለ ነገር አይደለም ወይ? አንደኛ ቀደም እንዳልኩት ነው፣ ግጭት ቢሆን በአንድ ጊዜ ታደርጉት ነበር። ሁለተኛውንም ቅድምም ምንድን ነው የሚሉኝ ህዝብ ውስጥ የተደበቀ አካል፣ በነገራችን ላይ እኔ እርሶ ቤት ልደበቅ ስመጣ የእርሶ ፈቃድ ያስፈልገኛል። ስለዚህ ይሄ የታጠቀው ኃይል ሊደበቅ ሲሄድ የደበቀው አካል አለው። ያ አካል ደግሞ ሲደብቀው የዚህ የታጠቀ ኃይል አጀንዳ የኔም አጀንዳ ነው ብሎ ነው የሚል ይሄ አመክንዮ ነው። ስለዚህ እንደሱ ማሰብ እና እውነታውን ተነጋግሮ ወደ መፍትሄው መምጣት
እውነት ነው። አሁን ምንድን ነው እኔ የምመልሰው ከፖለቲካ ከማህበራዊ ጉዳይ ወይም ደግሞ normally ዲፕሎማሲ ምናምን አይደለም፣ ከወታደራዊ ጉዳይ ነው። ወታደራዊ ጉዳይ ግጭት ምንድን ነው? አመጽ ምንድን ነው? ውጊያ ምንድን ነው? ጦርነት ምንድን ነው? እሱ ነው። አሁን ፖለቲከኛው ሲያስበው እንዴት ያስበው ይሆን? እኔ ስለሱ መጨነቅ የለብኝም ማለት ነው። አሁን እኛ ውጊያ የምንለው በተመጣጣኝ ኃይል የሚደረግ እንቅስቃሴ ነው። ተመጣጣኝ ራሱ ንጽጽር አለው። አሁን ለምሳሌ ሽምቅ የሚባለው ነገር በመጀመሪያ ሸማቂ ኃይል አለ አይደል? በደፈጣ ውጊያ ያከናውናል። ከዛ ያቻነት ስሜት ይኖረዋል። ከዛ overlap አድርጎ ደግሞ ኃይሉን ወደ አሸናፊነት ወደ አጥቂነት ይመለሳል። እነዚህም የራሳቸው ደረጃዎች አሉ። እኔ የምመልሰው ምንድን ነው፣ አሁን ባለው ሁኔታ መንገድ መዝጋቱን ከምን ጋር ልታያይዘው ትችላለህ? ከውጊያ ከአመፅ ጋራ ነው የሚያያዘው አይደለ? ይሄ ኃይል በሚዲያ በመታለል በተለያየ ነገር ህብረተሰቡን በማታለል እነዚህ አይነት ውዥንብር በመንዛት የሚያደርገው እንቅስቃሴ አለ። ምንም ጥያቄ የለው። መከላከያን አቻ ሆኖ ውጊያ ከመዋጋት ጦርነት አጠቃላይ ነገር ከማድረግ ጋራ ግን እንደሱ አይደለም ያለው።
ግን አንዳንድ ጊዜ እናንተ ደግሞ በህዝብ የተመረጠን መንግስት አገልጋይ እንደመሆናችሁ መጠን በህዝብ የተመረጠ መንግስት ደግሞ ለሚቀርብለት ተደጋጋሚና ሰላማዊ ጥያቄዎች መልስ እየሰጠ ባልሄደ ቁጥር ልክ ሰው ገንፍሎ ወጥቶ ጥያቄውን ሲያነሳ በዚህ መልክ በሰላም ጠይቅ አትጠይቅ ሰጣ ገባ ውስጥ መግባት ሰራዊቱን ዋጋ ያስከፍለውም ወይ? ሁለተኛ የታጠቀ ኃይል አሁንም ግልጽ ያልሆነልንና በተለያየ መልኩ እኔም ተምታቶብኛል። አማራ ሆኖ ያልታጠቀ አለ ወይ? ለምሳሌ አንዳንዶች ሲያነሱ አማራ መሳሪያ ባህሉ ነው ወይም መታጠቅ ማለት ሽጉጥን ምን ምን መሳሪያን ያካትታል የሚለው መለየት አለበት። ሁለተኛ ባለፈው በትግራዩ ጦርነት ጊዜ ሁሉም አመራር ተነስቶ በሚዲያ በግላጭ ሲለው የነበረ ነው። መሳሪያውን ነጥቀህ የግል አድርገው ባርከን ሰተንሃል የሚል አቅጣጫ ተይዞ ሲሰራ ነበረ። ስለዚህ እንግዲህ ባርካችሁ የሰጣችሁትንም ወይም እናንተ የምታገለግሉት መንግስት ባርኮ የሰጠውን መሳሪያ ይዟል። እንዴት ለይታችሁ ነው አሁን የታጠቀ ያልታጠቀ የሚለውን እንትን የምትሉት?
ጥሩ ጥያቄ ነው። እኛ ምንድን ነው የታጠቀን ስንል በኃይል ፍላጎቱን ሊያሳካ የሚችል አርሶ አደር ታጠቀና በኃይል መጥቶ መንግስትን ተቆጣጥሬ እንደዚህ አድርጌ ገለብጣለሁ አይደለም። አርብቶ አደሩ ታጥቋል፣ ምንም ጥያቄ የለውም። ከብቶቹን ንብረቱን የሚጠብቅበት አንዳንዱም እንዳልከው ባህል ራሱ አጠያይቂ ነገር ነው። አማራ ባህሉ ነው ምናምን የሚለው ነገር ራሱ ይሄ ነው አንደኛው መስተካከል ያለበት ነገር። የሳው እንደ ጌጥ እንደ ክብር ያየዋል፣ ምን ይለዋል፣ ምንም ጥያቄ የለውም። ሌላውም ህብረተሰብ አፋሩን ብትሄድ ምንም ብትሄድ እንደሱ ነገር አለ፣ ታጥቆ የሚንቀሳቀስ ኃይል አለ።
ግን እኛ እንደ ወታደር መቼ ነው ክላሽን የተፈበረከው? መቼ ነው ይሄ ሁሉ የጦር መሳሪያ የመጣው? ባህል ነው እየተባለ አንዳንዴ ባህላዊ ጨዋታችን ነው፣ ባህል ነው እንደዚህ የሚለው ነገር ራሱ መታረምና መስተካከል ያለበት ነገር ነው። ስለዚህ የታጠቀ ኃይል ስንል ታጥቆ መንግስትን በኃይል ለመገልበጥ የሚደረግ እንቅስቃሴ፣ መንግስት ፌዴራል መንግስት ሊሆን ይችላል፣ የክልል መንግስት ሊሆን ይችላል። ህዝቡ የመረጠው መንግስት በኃይል፣ በንግግር እኮ ማስወገድ ምን ማለት በምርጫ እንዲህ ማድረግ ምናምን ይቻላል። በኃይል በጉልበት ታጥቆ ተደራጅቶ ፍላጎቱን ለማሳካት የሚመጣውን ኃይል ነው እንደሱ እያልን ያለ ነው።
አሁን እንደውም ጥሩ የሆነ የ Green Legacy ወቅት ላይ ነን። ተቋማችሁ ራሱ በዚያ ደረጃ ያምራል። አዲስ አበባን በተመሳሳይ በተለያየ መልኩ መዋቢያ ስፍራዎች እየተሰሩ ነው። ነገር ግን የታለ የሰራዊቶቻችን፣ ለኢትዮጵያ መስዋዕትነት የከፈሉ ሰራዊቶቻችን መካነ መቃብር የታለ ስም ዝርዝራቸው፣ ምን ማለት ነው ይሄ የሚል ጥያቄ አንስቶ፣ እንደውም ይሄ ጥያቄና ይሄ አደራ ለጋዜጠኞችና ለታሪክ ተመራማሪዎች ተዋለው ስላለ እኔ የመጀመሪያው አደራ ተወጪ ልሆንና ይህን ጥያቄ ላቅርብ። የት አለ መካነ መቃብር ስፍራቸው?
ጥሩ ነው። በጣም ጥሩ ነው። ምንድነው በእኛ normally መተዳደሪያ ደንባችን ላይ አንድ ሰራዊት በሚሰዋበት ጊዜ ግንባር እንዴት ነው ቀብሩ መፈጸም ያለበት የሚል normally አለን ስርዓት። እንደገና በየደረጃው ቀብሩ እንዴት ይፈጸማል የሚል አለ። እሱ አጠቃላይ ከባህላችን ጋር ምንም ሃይማኖት ጋር ታይቶ መሰራት ያለበት ወደፊት ስራ ነው ያልከው ነገር ምንም ጥያቄ የለውም። አንድ ቦታ ላይ መካነ መቃብር ስምን ዘርዝረ ምን ብለህ ከሃይማኖት ከምን ከባህል ከምን ይፈቅድልናል ወይ ከሌሎቹ ስላየን ይሄ ታይቶ ተጠንቶ መደረግ መቻል አለበት። ክብር መስጠት አለብን። Yes፣ ምንም ጥያቄ የለው። ወታደር ከዚህ በላይ መከበር መቻል አለበት። የማህበረሰብ ንቃተ ህሊና እያደገ በሚሄድበት ጊዜ ከዚህ በላይ ዋጋ የሚከፍል ሰው እንዲመጣ፣ ወጣት እንዲመጣ መከባበር መቻል አለብን። ይሄ ምንም ጥያቄ የለው። አሁን እሱ ነው የተገላቢጦሽ ሆነ። ይሄ መካነ መቃብር ያልከው ምናምን ነገር በውጩ የምናየው ይቅርና እንደ በ level ኣችን ጀግናን በሚያከብርበት ስታንዳርድ መች ሆነን? አሁን እየሆነ ያለ እኮ ሰራዊቱ ጋር የሚያላትሙት ወጣት ልንገርህ፣ ካለ ደመወዝ የሚፋለም ነው ይሉታል። ካለ ምናምን የሚፋለም ነው። አንተስ በምንድን ነው እየተዳደርክ ያለው? እሱ ሲሰዋ እሱ ሲሞት እናት አባት ዋይ ብለው ነው የሚቀሩ። ልጅ ካለው ዋይ ብሎ ነው የሚቀሩ። ምንም መጦሪያ ሳይኖራቸው ያዋጓል። አንተስ እንደሱ ነው ወይ? ውጩ ነው የምታዋጋው? የዩቲዩብ ብር ላይ ትከፍላለህ ወይ? ለተሰዉት ታመጣለህ ወይ? ትከፍላቸዋለህ፣ ትሰጣቸዋለህ? እንዲያው የሚያፋልሙትን ወጣት፣ የሚያነሳሱትን ወጣት
መከላከያ የምትችሉትን ልንገሩት፣ የምትችሉትን በጣም ቀላል፣ የምር ከሆነ የምር በመከላከያው የሚመካ መንግስትም ካለን ለምሳሌ ለሟች ሰራዊት ቤተሰቦች